ተመልሰን መጥተናል ተመልካቾቻችን። በእርግጥም ቅዳሜ ምሽታችሁን ከፋና 90 ጋር ስላደረጋችሁልን ከልብ እናመሰግናለን። ስመለስ አስቀድመን እንደነገርናችሁ ከእንግዳ ጋር ነው የመጣሁት። እንግዳዬ ደግሞ አርቲስት መኮንን ለአከ ነው። አርቲስት መኮንን ለአከን እንግዲህ በድንቅ የትወና ብቃቱና በተለያዩ እንግዲህ ጥበባዊ ስራዎች እናውቀዋለን። እንኳን ደህና መጣ።
እንኳን ደህና ቆየ።
እቺን ነገር እንያዛት አይደል?
አዎ፣ እሷማ እንደ ጠበል ነው እንጂ። Thank you, thank you። እድሜ ይስጥልኝ።
እንዴት አመሸ?
ይመስገን ይመስገን።
መልካም። እንግዲህ ሞኪዬ፣ እስኪ እንዴት እየተመለከትከው ነው? ኮሮና እንዴት አደረገክ?
ኮሮና ያው ዓለም አቀፍ ችግር እንደሆነ አለ። እኛም ደርሶናል። እንግዲህ ስለ በሽታው ምንነትና እንዴት መከላከል እንደሚቻል ደግሞ ከባለሙያዎቹም መግለጫው ተሰጥቶናል። ሳንፈራ ራሳችንን በመጠበቅ፣ ሳንጨነቅ ራሳችንን በመጠበቅ ከዚህ ችግር እንወጣለን ብዬ ተስፋ አደርጋለሁ።
እንግዲህ አንደኛው መከላከል የኮሮና ቫይረስን ርቀትን መጠበቅ ነው። ርቀታችሁን ጠብቁ የተባለ ነው ያለው እና ርቀትን መጠበቅ እንዴት ነው የሚገለጸው? ምን እየታዘብክ ነው? ሰፈር ውስጥ ብዙ ነገር ልታይ ትችላለህ ሞኪ።
አዎ፣ ክብሩ ይስፋ። እንግዲህ ርቀትን መጠበቅ ሁልጊዜ ሳጅን አሰፋ መዝገቡ ነበሩ መኪና ላይ፣ መኪና ጠዋት ጠዋት ላይ ርቀትን ያለመጠበቅ ግጭት ተፈጠረ ምናምን የሚሉት። አሁን ደግሞ ይመስገነው ለእኛም ሆኗል ለሰው። ርቀት መጠበቅ ግን ውጭ ብቻ አይደለም፣ ወይም ማናውቀው ቦታ ስለሄድን ብቻ አይደለም። የምናውቀውም አካባቢ ቢሆን፣ even ቤተሰብ ቢሆን ቡና መጠራራት አለ፣ ቁም መግባት አለ፣ እድር መሄድ አለ። በእነዚህ ጊዜዎች ሁሉ ርቀትን የመጠበቁን ነገር አስታውሶ ራስንም ሌላውንም የማዳንና የመከላከል።
እንግዲህ አንተ በሙያ በጣም ብዙ የሚከተሉ ሰዎች አሉ፣ የሚወዱ አሉ። ከአንተ ጋር ቀረብ ብሎ ፎቶ ለመነሳት፣ ቀረብ ብለው ሰላም ለማለት የሚፈልጉ ሰዎች አሉና ሞኬ እያለ የሚመጣ ሰው የለም?
ቆይ ወንድሜ ነው፣ ቆይ ወንድሜ እንደሱ እሱ ቀርቷል፣ እንደ ድሮ አይደለም። እንግዲህ ወይ ተራርቀን ቢሆን እንነሳለን እንጂ በዛ መልኩ ለመሄዱ ይከብዳል፣ ይከብዳል፣ በጣም ያሳቅቃል። ግን በቃ በመሳቀቅ ሌላ ነገር አምጥተህ ሌላውም ጋር ትሄዳለህ። ማዳረስ የለብን። ቤተሰብ አለ። ቤተሰብም ጋር ስትገናኝ ልታካፍል ነው። ስለዚህ አሁን ይሄ በመሳቀቅ ወይ በመፍራት በማፈርም የሚሆን ነገር አይደለም። የህይወት ጉዳይ ሆኗል። የአንድ ሰው የህይወት ጉዳይ ብቻ ሳይሆን ደግሞ የሁላችን ነው። ስለዚህ
የተለየ ነገር ገጥመዋል ከዚህ ጋር ተያይዞ ተንደርድሮ ሊመጣ፣ ሰላም ሊል፣ ፍቅሩን ሊገልጽ የመጣ?
አይ፣ ይረዳሉ፣ ይረዳሉ። ግን አንዳንድ የምታይበት አካባቢዎች አሉ፣ የተወሰኑ አካባቢዎች እዛ ጋር ስትሄድ እኔ ሬዲዮም የሰማ አይመስለኝም፣ ቴሌቪዥንም የሰማ አይመስለኝም። ተዛዝሎ ተቃቅፎ አንድ ቦታ ችምችም ብሎ የመሰብሰቡ ነገር አለ። እሱን ስታይ ትደነግጣለህ፣ ያስፈራሃል። እንዴ ምን ማለት ነው እንደዚህ? እንግዲህ ይሄ ነገር ከተነገረ ቆየ አይደለም?
አዎ።
ስለዚህ ሊገባን ይገባል ምንም አይነት ነገር ቢሆን። ግን እንደሱ አይነት አካባቢዎች አሉ። Specially እኔ ያው ወደ መገናኛ አካባቢ ላይ ይሄን ነገር ብዙ ጊዜ ያለው እና እነሱ ስታይ እንትን ይልሃል እንጂ አብዛኛው ደርሶታል።
ሌላው እንግዲህ ከዚህ ጋር ተያይዞ እንግዲህ በርካታ ተቋማቶች ሰራተኞቻቸውን ቀንሰው ነው የሚገኙት። ትምህርት ቤቶች ተዘግተዋል። ሌሎችም እንዲህ ህዝብ የሚሰበሰብባቸው አካባቢዎችም እንዲሁ በራቸው ተጠርቅሟል እና ነገር ግን መንግስት ሰራተኞችም ውጪ ሲወጡ ትመለከታለህ፣ ሲሰባሰቡ ትመለከታለህ፣ ተማሪዎችም ፑል አዎ።
ስራው ቀረ እንጂ ያኛው እኮ አልቀረም።
እና ይህንን እንዴት ነው የምትታዘበው? ምንድን ነው መሆንስ ያለበት የሚለውን ነገር?
እንግዲህ መቼም ይሄኛው ነገር በፊት ከራስ የራስ ብቻ ቢሆን ችግር አይደለም። ግን ይሄ የአጠቃላይ የሀገር ችግር ነው። መቸለታ ይቻለው የሆነ እንትን ላይ እና ጃፓን ውስጥ የተሰራ የጥናት ነው እና አንድ ሰው ሲያስነጥስ ምን ያህል አካባቢ ምን ያህል radius እንደሚሸፍን አሳይቷል። እሱን ካየ እንዲያውም አሁን የተባለው አትገናኙ የሚያሰኝ ነው። ማለት ከአንድ ሰው ላይ የሚወጣው ነገር ያስፈራል እና ይህንን ልብ ሊሉት ይገባል። መቼም ቤተሰብ አለ፣ ሌላ ባይኖር መቼም ጎረቤት አለ፣ የሚወዱት ሰው አለ አይደለ? ከዚህ ወስዶ እዚህ ጋር ማካፈል ይሄ ኢሰብአዊነት ነው።
ትክክል።
አይ እኔ አይመቸኝም፣ አይመችም። ለምንም የማይመች በሽታ ነው። ስለዚህ ማድረግ ያለብን ስራ የተዘጋው ለምንድን ነው? ራስን ጠብቆ ሰውንም እንዲጠብቅ ነው። ትምህርት ቤት የተዘጋው ለምንድን ነው? ራስን ጠብቆ ሰውንም ለመጠበቅ ነው።
በትክክል።
ይህን ነገር ልናሰምርበት ይገባል እና ነገ ጥሩ ቀን ይመጣል። ስለዚህ የዛሬን ብንቆጠብ ምንም የሚጎዳን ነገር የለም።
አዎ፣ ቅድም ስለ አሁን ርቀትን ከመጠበቅ ጋር ስናነሳ ነበርና ርቀትን ከማን ነው የምንጠብቀው? አዳዲስ ሰዎች ብቻ ሲመጡ ነው አንዳንድ ሰዎች እና ፍርሃት የመሸበብ ነገር የሚታይባቸውና ከማን እንጠብቅ ርቀታችንን?
አይደለም፣ አይደለም፣ አይደለም። ከቤት አሁን እንደዚህ ነው የገባሁት አይደለ? በር ላይ ስደርስ ጫማ አወልቃለሁ። ምክንያቱም ጫማ አውልቁም የሚል አይቻለሁ።
አዎ
ልጆቹን ቆዩኝ አንዴ ታጥቤ ልምጣ ብዬ ልብሴን ቀይሬ ልጆች ጋር እገናኛለሁ። እንዴ ምን ማለት ነው? እኔ ያንን እንኳ አየው ያልኩን ነገር ካየው በኋላ ምንም እኮ እንትን የሚተርፍ ነገር የለም። እንደውም እግዚአብሔር ይመስገን እኛ ደህና ነን።
አዎ አዎ
እውነቴን ነው የምልህ። እና ይሄን ነገር ልናሰምርበት ይገባል። ከልጆችህም ነው ቡና ልንጠጣ ስንሰባሰብም እኮ ቡና መራራቅ አለብን። በፊት እንዲህ እንጠጣ እንደሆነ ዛሬ ተራራቁ የተባለውን ያህል መራቅ ከሱ በላይም መራቅ አለብን። አለበለዚያም አይሆንም። እድርም ስንሄድ እድሩ ላይ እንደዛው ነው መሆን ያለበት።
በትክክል።
አንዱ ቢረሳ እንኳን አንዱ ሊያስታውሰው ግድ ይላል። ይሄን ማለቱ ደግሞ ለሁለታችንም ደህንነት መሆኑን ሊረዱትም ይገባል።
በትክክል። እንግዲህ በዚህ ወቅት ከሚፈተኑ ባለሙያዎች መካከል የጤና ባለሙያዎች አንደኞቹ ናቸውና የእነሱንስ ትጋት እንዴት ይገለጻል? ምንስ መሆን አለበት? እንግዲህ የእነሱ ክፍያዎች የእኛ መጠንቀቅ ነው በዚህ ሰዓት እና ምን ሊሆን ይችላል? እዚህ ጋር አንድ ሀሳብ ብታጋራኝ።
እንግዲህ እኔ በእውነት ነው የምልህ አሁን ሊመሰገኑም ይገባል። እንደ ህብረተሰብ መሀል እንደ መኖሬ ችግሮቻቸውን አውቃለሁ። ግን ያ ችግራቸውን እንትን ሳይሉ የሰውን እንትን ለማዳን 24 ሰዓት ቆሞ መጠበቅ ይሄ በራሱ ብቻ የሚያስመሰግን ነው። ምክንያቱም እያየን ነው። አውሮፓውንም አይተናል፣ እነ ጣሊያንን የመሳሰሉ ሀገር፣ አሜሪካን ራሷን አይተናታል አይደለ?
አዎ
ከነሱ አንጻር እንኳ ስናየው ያለባቸው ችግር ያለ የማቴሪያል ችግር እንዳለባቸው እናውቃለን።
አዎ
ሌሎችም ሊኖርባቸው ይችላል። ግን ይሄን ነገር ይሄን በሽታ ለመከላከል 24 ሰዓት ዝግጁ ሆኖ መጠበቅ በእውነት ትልቅ የሚያስመሰግን ስራ ነው። እኛም ልንተባበራቸው ይገባል። በምን ባለመያዝ። ምክንያቱም እኔ ተይዤ እነሱ ላይ ሄጄ መልሼ ጫና ከምሆንባቸው በዚህ ደግሞ ብተባበራቸው ምስጋናዬ በዚህ መልኩ መግለጽ አንድ ነገር ነው እና አዎ የህይወት መስዋዕትነት ነው።
አዎ እነሱም እኮ
ነገርኩ ቅድም ሲያስነጥስ ያየሁት ነገር እንግዲህ እዚህ መሀል ነው ያሉት። ራስን አሳልፎ ሰጥቶ ሌሎችን ለማዳን ማለት ነው። ይሄ ደግሞ ከስጦታዎች ሁሉ ከፍቅሮች ሁሉ በላይ ነው።
አዎ እነሱም በተለያዩ ማስታወቂያዎች እንግዲህ እየጠየቁን እየተማጸኑን ያሉት እኛ ለእናንተ የጤና ተቋማት ውስጥ እንገኛለን፣ እናንተ ደግሞ ቤታችሁ ሁኑ እያሉን እየተማጸኑ ነው የሚገኘው።
አዎ አዎ ልክ ነው። አይቻለሁ። አዎ
ይህ መተግበር አለብን።
አዎ አዎ
ሌላኛው ግን ማህበራዊ አንድነት በጉልህ ጎልቶ የሚታይበት ወቅት ነው፣ የሚጠበቅበት ወቅት ነው እና ኢትዮጵያዊነታችንም የነበረው ስርዓታችንም እንደገና መረዳዳታችንም የሚፈተንበት ወቅት ነው እና ከዚህ አንጻር አንዱ ያለው ለሌለው ከማጋራት አንጻር አርቲስቶችስ ይህንን ነገር ደግሞ በጉዙ ከፍ አድርገው እያጎሉ መረዳዳታችንን እንዲጠነክር ምንድን ነው መሰራት ያለበት?
ልክ ነው። አዎ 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 እንግዲህ እዚህ ጋር ነው ትልቁ ነገር ያለው። ወደ ስራ መሄድም ቀርቷል። አጠገቤ ያለ ጎረቤት ያለ ሰው ላይኖረው ይችላል። ያለኝን ማካፈል አንዱ እንዳለ ነው። ይሄ የድሮም የነበረ ያለም ነው። ማድረግም ደግሞ ያለብኝ ነው። ምክንያቱም እኔ ለመኖሬ የዚህ ሰውዬ በህይወት መቆየት አለበለዚያ እኔ የለውም።
አዎ
ማንም ከሌለ እኔ ብቻዬን ምንም አይደለሁም። ይሄን ልናሰምርበት ይገባል። ሁለተኛው ነገር እንደ ባለሙያ ያው የተጀመሩ እንቅስቃሴዎች አሉ። እኔም አሁን የሆነ ስራ ሰርቼ ነው የመጣሁት። አሁንም ይበቃል አይደለም፣ ብዙ መስራት ያስፈልጋል። አሁን ቅድም ያልኩ ነገር አለ፣ የሰሙ አይመስሉም።
አዎ
ስለዚህ እንደ አጨዋወታቸው፣ እንደ አስተቃቀፋቸው፣ እንደ ቅርበታቸው እዚህም ያሉ አይመስልም ሰዎቹ እዚህ መኖራቸውንና ይሄ ነገር መምጣቱን እንደገና የምስራች ማለት አለብን።
እና በማስተማሩም ላይ እንግዲህ ምንም የለንም እንደ ሀገር። እንደ ሀገር ምንም ከሌለን ደግሞ ልንተባበርም ይገባል። ስለዚህ የተጀመሩ ነገሮች አሉ። እሱ ውስጥ participate በማድረግ
የእውነትም አንዳችን ለአንዳችን የምናስፈልግበት ሰዓት ይሄ ስለሆነ ይህንን ነገር በተግባር ማሳየት አለብን።
ጥርጥር የለውም፣ ጥርጥር የለውም።
ሞኬ ግን በመጨረሻ ያው ብዙ ምልክቶችንም እንትን እያልክ ነው ያለኸውና ከመጣ አይቀር ግን ትንሽ ነገር ለተመልካቾቻችን እንዲሁም ደግሞ በሙያም የሚከተል ሰው ስለሚኖር ትንሽ ነገር ብትናገርልኝ ደስ ይለኛል።
አዎ እንግዲህ እኔ ልል የምፈልገው ነገር አሁን ጊዜ አሁን ወቅት ላይ ባለንበት ወቅት ላይ ጀግና ማን ነው? በዚህ በሽታ አለመያዝ ጀግና ነው። ተይዞም ከሆነ ደግሞ ምንም ማለት አይደለም፣ እሱ አላመጣው። ቀጥ ብሎ ሕክምና መስጫ ጣቢያ ሄዶ እንዲህ አይነት ነገር ይሰማኛል፣ ስለዚህ ይሁና ወገኖቼን አስተላልፌ እንዳልፈጅ ቆይታዬን ከእናንተ ጋር ላድርገው የሚል ዜጋ ያስፈልገናል። ምንም ማለት አይደለም። ዓለም በሙሉ ነው የተያዘው። እሱ አላመጣውም፣ እሱም ከሰው ወስዶ ነው። የሚያሸማቀቅ ምን የሚል ነገር የለም። አሁን በቅርብ ሰምቻለሁ፣ ሚስትየዋ ሄደች አሉ ወደ quarantine፣ ባልየው ግን እየሮጠ ነው አሉ።
አዎ
ምን አስፈራው?
ይጠፋ።
ምንም የሚያስፈራ እሷ አላመጣ እና እሷ ሄዳ በጀግንነት እኔ እንደዚህ እንደዚህ ነኝ ብላ ገባች። እሷ አመለጠ አሉ። ያው አመልጦ አያመልጥም፣ የትም አይሄድም። ግን በማምለጥ ውስጥ ሊያካፍል የሄደው ሰውን ነው የሚያሰጋው። ስለዚህ እንደዚህ አይደለም መሆን ሳይሆን አሞኛል ሆስፒታል አይደለም መሄድ ሆስፒታል ሄዶ እኔ ይዞኛል ወይም ደግሞ የያዘኝ ይመስለኛል፣ እስቲ አረጋግጡና ሌሎችንም ሳላጠፋ እኔም ሳልጠፋ ድረሱልኝ፣ እርዱኝ የሚል ይሄ ጀግና ነውና ሁላችን የህመሙ ስሜት ከተሰማን ቀጥታ ወደዛው ሄደን ጀግንነታችንን ማስመስከር አለብን። እያንዳንዳችን ለእያንዳንዳችን እንጠንቀቅ። ያው ክፉ ዘመንንና ቅዝምዝምን ጎንበስ ብለው አይደለም የሚያልፉት፣ ጎንበስ ብለን እንለፈው ማለት ነው።
እጅግ በጣም ነው የማመሰግነው።
እኔም
ያው ጊዜው ስለማይፈቅድ እንጂ አንተን ጠርቶ እንደው ሳንስቅ ሳንጫወት ዘጥ ብሎ መሄዱ እንትኑም ስለማይፈቅድ ያው ጊዜው ስላልፈቀደልን ነው።
አዎ አዎ ነው እንትን እንላለን።
ሌላ ጊዜ ቁጭ ብለን በስፋት
ሌላ ጊዜ አሁንም ህጻናቶቹ ላይ የሚታየው ድብርት አለ፣ ምን አለ፣ ሁልጊዜ ተደጋጋሚ ይሄ ነገር ሲወራ እንትን የሚሉት ነገር አለ።
አዎ
ስለዚህ ከተጠነቀቅን አያስፈራም፣ ምንም የሚያስፈራ ነገር የለም።
ጎበዝ፣ ጥሩ።
እና በዚህ መልኩ ደግሞ ያው እንማማራለን ማለት ነው።
እሺ፣ በጣም ነው የማመሰግነው አርቲስት መኮንን ላከ ስቱዲያችን ድረስ መጥተህ ለተመልካቾቻችን የሚሰማህንም ነገር እንዲሁም ምክረ ሀሳብም ጭምር ስላጋራህን ጥሩ ምሽት ይሁንልህ።
አመሰግናለሁ። እኔም አመሰግናለሁ። እኔም አመሰግናለሁ። Thank you። እድሜ ይስጥልኝ።
ተመልካቾች።